ፍትህ ለሄቨን! ፍትህ ለሄቨን! ፍትህ ለሄቨን!
ሄቨን!
አሁንስ በቀል የማን ነው? ንገሩኝ። በቀል የማን ነው? ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ ነው።
ድምፃችን ይደመጥ። የክልል ፍርድ ቤት ለፌዴራል ፍርድ ቤት ያስረክብ። የፌዴራል ፍርድ ቤት ሞት ይወስን። ክብርት ፕሬዝዳንት ይፈርሙ። አዎ፣ ድምፃችን ይደመጥ። የህፃን ሄቨን እኛ ጋር የቀረው ሰቆቃዋ መከራዋ ነው። እሷ የለችም። ገዳይዋ ግን ተመችቶት በእስር ላይ ነው ያለው። ይህንን ነገር በፍጹም ልንታገሰው አንችልም። ይብቃ የምንለው ጉዳይ ነው። ህፃን ሄቨን የብዙዎች ሞት ማሳያ ናት። እስከ ዛሬ ድረስ በግፍ የተገደሉ፣ በግፍ የተደፈሩ፣ በግፍ የሞቱ ህፃናት ማሳያ። ስለዚህ በምንም አይነት ሁኔታ የህፃን ሄቨን ቤተሰቦች፣ እናት፣ አባት ሊታወኩ አይገባም። ይህን ድርጊት የፈጸመው፣ ይህንን የህፃኗን ሰቆቃ ሞት ያደረሰው ግለሰብ ሊገደልና መቀጣጫ ሊሆን ይገባዋል። ይሄንን ነው ልንላችሁ የምንችለው። እባካችሁ የህፃናት መደፈር፣ የህፃናት ሞት፣ የሴቶች ጥቃት ይቁም።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore. My
እኔ የምለው ማለት ነው፣ ከሴት አይደለው የተወለዳችሁት? እናት የላችሁም ወይ? ማለት ለስልጣንና ለወንበር ሲባል ትገዳደሉ የለ ወይ? እንዲህ አይነት አሳፋሪና ነውር ድርጊት ሲፈጸም እንዲህ አይነትን ሰው እንዴት ነው ሕግ ፊት ብቻ የማቆም፣ ፍትህ የመጠየቅ ብቻ ሞራል የሚኖረን? እኔ በታሰርኩበት ጊዜ እንዲህ የሚገሉ፣ ህፃናትን የሚደፍሩ ሰዎችን በአይኔ የማየት እድሉ ነበረኝ። እስር ቤት በነበርኩ ጊዜ ምንም አይነት የጸጸት፣ ምንም አይነት የፍራቻ ልቦና የላቸው አረመኔዎች ናቸው። እንደዚህ አረመኔ የሆኑትን ሰዎች አብሬያቸው ቁጭ ብዬ የጣመ የላመ ነገር እየበሉ፣ ፍራሽ ላይ፣ ቆንጆ ስፖንጅ ላይ፣ ቆንጆ አንሶላ ላይ ተኝተው፣ የፈለጉትን እየበሉ እየጠጡ፣ ግን ህፃናት ገለው፣ ሴት ደፍረው በዚህ ልክ የነበሩ ሰዎችን አውቃለሁ። ስለዚህ እችን ህፃን ልጅ በእንዲህ አይነት አሰቃቂ ሁኔታ ደፍሮ የገደለን ሰው ማረሚያ ቤት ቁጭ አድርጋችሁ ልቀልቡት ነው ወይ? ክብርት ፕሬዝዳንት፣ ሴት እናት ልጅ የላችሁም ወይ? እህት የላችሁም ወይ? እንዲህ አይነቱን አረመኔ ሰው ለምንድን ነው አደባባይ ላይ ሰቅላችሁ ለአንዴና ለመጨረሻ ጊዜ የእናቶቻችንን፣ የሴቶችን፣ የእህቶቻችንን መገደል፣ መደፈር፣ ሰቆቃ የምታቆሙት መቼ ነው? እናት የላችሁም ወይ? ከምንድን ነው የተፈጠራችሁት? እንዴ፣ ነገ ለሚወድቀው ስልጣናችሁ ትጋደሉ የለ እንዴ? ትተኳኮሱ የለ እንዴ? ወንድም ወንድሙን ይገል የለ እንዴ? እንዲህ ባለ ስቃይ በተሞላበት ሁኔታ ህፃን ልጅን አፍኖ ደፍሮ ገሎ ለምንድን ነው የማገሉት? እንዲህ አይነት ሰው ለምንድን ነው የማይገደለው? ምንድን ነው ከእንደዚህ አይነት አውሬ ሰይጣን ከሆኑ ሰዎች ጋር ምንድን ነው ውላችሁ? ምን አይነት ውል ብትዋዋሉ ነው? እንዲህ አይነት አረመኔ ሰዎችን ለምንድን ነው የማገሏቸው?
ለመሳም የምትሳሳ ሕፃን ልጅን እባካችሁ ፍትህ አንጠይቃችሁ፣ ግደሉት። እርምጃ ውሰዱና ለአንዴና ለመጨረሻ ጊዜ ኮስተር ብላችሁ እውነት ከእናት ከተወለዳችሁ፣ እውነት ሴት ልጅ ካላችሁ፣ ትልልቅ ባለስልጣናት፣ ፍርድ ቤት ላይ የምትሰሩ ሰዎች፣ የህግ አካላት፣ ፍትህ ሚኒስቴር፣ እንባ ጠባቂ፣ ሰብአዊ መብት የምትባሉ እውነት ከህንፃ ማቆም ከቢሮ ማማር በላይ አቅም ካላችሁ ይሄንን ሰው ለአንዴና ለመጨረሻ ጊዜ ህዝብ ፊት ግደሉትና ዛሬ በግፍ ተደፍረው የሞቱ እህቶቻችን እንባ ማበሻ አድርጉት። ይሄን አረመኔ አውሬ ከሰው ያልተፈጠረ እናት የሌለው ሰው ገላችሁ አሳዩ። አደባባይ ላይ ፍትህ አይደለም የምንጠይቃችሁ፣ ግደሉትና አሳዩ።
ደምታበታለች፣ አፍኗታል። ይህን አንገቷን ያንቃት። ይሄ እንደዚህ እንደገባ ነው የተገኘ። አምስት ጣቱ እንደዚህ እንደገባ ነው የተገኘ። ከዛ በኋላ ሳፋ ላይ አድርጎ በጣም ደምታበታለች። ሳፋ ላይ አድርጎ አጠባት። ያው ምላሷ እንዲህ ሲይዛት ተዘልዝሎ እንደወጣ ነው እና ይሄ በሙሉ አረፋ። አቅፎ ሲያመጣት ደግሞ አንድ እግር ጫማዋ ቤት ቀረ። አንድ እግር ጫማዋ ሬሳዋ መጣ። ለታሪክ አንድ እግር ጫማዋ ቤት ቀረ። ይሄ ሸበጥ ነው እንደዚህ የልጆች እዚህ ጋር ማሰሪያ ያለው እንደዚህ ስናጥፍ
በዙፋኑ ይፈርዳል አይፈርድም።
ለሰው መኖሪያ ቤት የሚገነባበት አሸዋ ሰው በግፍ ተገደለበት። ይህ ታሪክ የሚሆነው ኢትዮጵያ ውስጥ ነው። መቼ እንደሚቆም እንደዚህ አይነት ጣጣ አይታወቅም። ከጊዜ ወደ ጊዜ መጠኑ እየጨመረ የክፋት ጥጉ እላይ እየደረሰ እግዚአብሔር በሚያውቀው እጅግ በጣም ምርር የሚል ነገር ነው እየሆነ ያለው። ፍትህ ብዬ ማሳነስ አልፈልግም። ፍትህ ብለን ትንሹንም ትልቁንም እንጠይቅበታለን። ይሄ ነገር ግን ከታችኛው የፍትህ አካላት ጀምሮ እስከ ላይኛዋ ፕሬዝዳንት ድረስ ጉዳዩን በትኩረት ተመልክታችሁት መቀጣጫ መሆን አለበት። እሱ ታስሮ የሰላም ኑሮ ይኖራል። የህፃን ሄቨንን እናት ሰላም ይነሳል። ታስሮ የተወሰነበት 25 ዓመት ነው። ያስተምረዋል አያስተምረውም? ለምን እንደዚህ ያሉ ነገሮች በተለያየ አይነት መንገድ እስከ ዛሬም ሲፈጸሙ እያየን ነው። ይሄ ነገር እንዲቆም ካስፈለገ አስተማሪው የሆነ የቅጣት ጥግ እንዲህ ያለ ጭካኔ ለሚፈጽም ሞት ብቻ መሆን መቻል አለበት። ፍትህ ብዬ ለሄቨን አላሳንሰውም። እናቷንም እንዲህ እርዷት ብዬ የምለው ነገር የለም። ይህ ሰው ግን በእውነት ተገድሎ ነው መቀጣጫ መሆን መቻል ያለበት። እንዴት ይመራል? እንዴት ይዘገንናል? መቼ ነው የሚበቃው? መቼ ነው የህፃናት ጉልበት ብዝበዛ፣ የህፃናት መደፈር፣ የህፃናት ሞት፣ የህፃናት እንዲህ ያለ የጭካኔ ድርጊት የሚቆመው? እባካችሁ ይህንን ነገር የሚመለከታችሁ ሁሉ መላ በሉት።
ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ።